በዛሬው ቪዲዮ ከምንመለከታቸው መሀል
ይሄን የመሰለ እስኪ ዞር።
Media personality ም የለውም። ምን እንደሆነ እናንተ ትነግሩኛላችሁ።
ሰላም፣ እንዴት ናችሁ? የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዲሁም አዲሶች፣ ዋይዲቶም እባላለሁ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እናንተን ዘና ፈታ የሚያደርጉ ቪዲዮችን ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ የተመለከታችሁ ዘና ፈታ ማለት ብቻ ነው። ቪዲዮን ግን ከመጀመራችሁ በፊት like ማድረጋችሁ እንዳትረሱ፣ እንዲሁም ከስር የምትመለከቱትን የ subscribe ምልክት በመንካት subscribe አድርጉ ቻናሉ። መልካም ቆይታ።
Maaltu jira badee
እኔ ልቃጠልልህ። አንድ ደግሞ ለየት ያለ በጣም ያስገረመኝ የልደት አከባበር አለ። ያው ብረት ቤት የሚሰራ ሰው ልደቱን እንዴት እያከበረ እንዳለ እስቲ ቪዲዮ እንመልከት።
Happy birthday to Happy birthday።
ምጣድ ነው። ብረት ነው፣ የብረት ኬክ ነው የተሰራለት እና እየቆረሰው ነው።
መልካም ልደት።
ይመችህ።
መልካም ልደት፣ መልካም ልደት። እንኳን ተወለድክ።
ስንት ዓመት?
40 ዓመት ነው።
ሲጀምር መጀመሪያ ሐረግ ነው ጎዝጉዘን የምንተኛው።
እሺ።
በቀጣይ ላይ ደግሞ ቁርበት ነው። ያው ዛሬ ደግሞ ፈጣሪ እንግዲህ ሲያድል እንዲሁ መቼም የማይታወቅ እንዲሁ ደግሞ ይሄንን አመጣው እንጂ ይሄማ እንዲሁ።
አገለባበጧን አይታችኋል። ፈጣሪ ሲያድል እንደዚህ ነው እንግዲህ። አይ መብራት ኃይል ይኸው እየቀረጽ መብራቱ እልም ግን ቢሆንም እኛ እንጨርሳለን፣ ባለን እንጨርሳለን።
ለውሻ የውሻ ልጅ ቡችላ እንላለን አይደለ? የድመት ልጅ ምንድን ነው የምንለው? ጫጩት።
አንድ ቀን ከባለቤቴ ጋር አወላልቀን ስናወራ
አወላልቀን ስናወራ
ፍቅር አለችኝ። ፍቅር ሁልጊዜ አልጋ ላይ አይሰለችህም? ሁሌ አልጋ ላይ እንደ በሽተኛ ይሰለቻል። እንዴት እንድናደርግ ፈልገሽ ነው? እኔ ጠረጴዛው ላይ ደገፍ እላለሁ፣ አንተ ወንበር ላይ ትወጣለህ። የቀረውን ለእኔ ተውልኝ። ሳሎናችን ውስጥ እግሩ የሚንቀጠቀጥ የሳጠራ ወንበር አለ። እዚያ ላይ ወጥቼ አምፖል ገጣሚ መስዬ ቆምኩ። ከአንድ ደቂቃ ምናምን ሰከንድ በኋላ እሷ ፍቅር እንዴት ነበር?
የእሱም መልስ ስሙት።
ጥርሴን አስለቅመሺ ነበር።
እንኳን መኮሳተር ዱላ ብታነሺ እግርሽ እስከቻለ ለማምለጥ ብትሸሺ እከተልሻለሁ እኔ አልቆርጥም ተስፋ።
ተስፋ።
ኧረ እባክህ ቂላቂል ከርፋፋ። እስኪ ቀና ብለሽ ተመልከችኝ አንዴ፣ ቂላቂል ከርፋፋ እመስላለሁ እንዴ? ኧረ እንደኔ ቆንጆ መገኘቱን እንጃ። ድንቄም ቁንጅናቴ ገልጃጃ።
ዘፈን ድሮ ቀረ። ዘፈን እንደዚህ የሚያዝናና ነበር ድሮ ማለት ነው። አሁን እንኳን ይቅር አይወራ።
ከሀገር ቤት ስትመጣ ጭምት ነበረች፣ ውጭ ሄዳ ስትመጣ ጭምልቅልቅ አለች። Heel ጫማ አድርጋ ስትል ወንገድ ሰካራም መሰለች ላያት በመንገድ።
እስኪ አሁን ደግሞ ወደ ልጅነት ትውስታችን ትንሽ ልመልሳችሁ። ሟሟ እንዳይቀዳ ለሴቶች ጸጉር መሰለኝ ነገር ቢራቢሮ ዛሬ በ11 ሰዓት ምርጥ slipper ሲበጠስ ሸርተቴ predictable 78 ሽምደዳው ደወል ትምህርት ቤት ከቀር ጮርናቄ ጀላቲ።
አይን መገልበጥ እቺ
ይኸው እግዚአብሔርን ማለት ነው። አንተ እመነኝ አለ 7 ኢንች ወፈር ያለ ረዘም ያለ አለ። ግን 14 ኢንች ከተገኘ ማን ይጠላል ነው ጥያቄ።
ምንድን ነው?
አምላኬ ወዴት አባቴ ልሂድ ለዚህ ቲክቶክ ስል።
7 ኢንች 14 ኢንች መቼም ቲቪ መሆን አለበት ይሄ ነገር።
ወይ ድንግል አይደለሽም እንዴ?
አዎ ነኝ እኮ።
ታዲያ ለምንድን ማትጮሂው?
ጀምረዋል እንዴ?
ቆየሁ እኮ።
እማዬ።
እማዬ ደስ ይላል። እንቀጥል እስኪ።
እሺ እንግዲህ ውዶቼ ዛሬ ደግሞ አዲስ challenger ይዤላችሁ መጥቻለሁ። በምሰጥ ቃላቶች በሙሉ ከዘፈንክ እኔን ትቀጣኛለህ፣ ካልዘፈንክ ግን እኔ እቀጣሃለሁ። የፈለግከው ነው የምቀጣኝ። ስለዚህ መጀመሪያ ቶሎ በል ቶሎ በል በፀሐይ።
ወርዳ ከላይ አየው ፀሐይ፣ ወርዳ ከላይ አየው ፀሐይ።
Wow ድምጽ።
እንዴ ምን አይነት ሰው ነህ? በሰው
ሰው አለ ከደጄ፣ ሰው አለኝ፣ ሰው አለኝ።
እንዴ ወይኔ በልጄ በልጄ ልጅ በልጅ።
እሺ።
የታል አሁን የታል የታል ልጁ የታል ሄጄ እንዳልፈልገው ብላችሁ ይመጣል።
መቀጣትሽ ነው።
አንተ ልጁ ስትል ባባ እስካሁን ተኝቷል መሰለኝ። አይ ቆይ ሊዮ ሊዮ።
አሪፍ ዘዴ ነው። ከመቀጣት ልጅ ያለቀሰ ብለሽ መሮጡ ነው የሚሻለው። ልጁ ግን ድምፁ አንደኛ ነው። በጣም ነው የሚገርመው።
ሚስቶች ከባሎቻችሁ ጋር ደስተኛ እንድትሆኑ እነዚህን ሶስት ነገሮች ተጠቀሙ።
እሺ፣ ሚስቶች።
አንደኛ ጥሩ ምግብ ስሪ፣ ሁለተኛ ሳሳ ያለ ፒጃማ ተጠቀሚ፣ ሶስተኛ አክብሪው።
እንዴት ነው ሚስቶች፣ ይሄ ነገር ይሰራል እንዴ? የእሷ ምክር ይሰራል? እስቲ ምን ትላላችሁ?
በመርካቶ ፒያሳ ስትያገኝ አገኝ በ4 ኪሎም ቦሌ ስትያገኝ አገኝ በቸርቸር ጎዳናም ስትያገኝ አገኝ ጅባህያ ለምዷል እኔ አንቺን አርገኝ አቤት አቤት።
ድንጋረም ካሰኘኝ ድንጋረም ጉለሌ ዛፍ እንጅና በቅልም ገብስ፣ ጉለሌ ዛፍ እንጅና በቅልም ገብስ፣ መስረቄን አንተው እስኪያዝ ድረስ።
አንዳንድ ቀንማ አንዳንድ ቀንማ ኧረ ተይ አንቺ ልጅ መስረቅ ትወጃለሽ።
ገንዘቤን።
እስኪ አሁን ደግሞ ቤት ውስጥ የሆነ ስራ ልንሰራ አስበን ያው ቤት ወይ እናቶቻችን ወይ አባቶቻችን እንደዚህ አድርጉ ምናምን ስንባል ምን አይነት ስሜት ነው የሚሰማን የሚለውን እስቲ በቪዲዮ እንመልከት።
እስቲ እጄ ዕቃ ባጥብ ስራ ከምፈታ።
በራሱ ሊያጥብ
አንተ ነው ከምትቀመጥ ሄደህ ይሄንን ዕቃ አታጥብም እንዴ?
ወይ
ይሰርዛል። ለምን ተነካብኝ ነው አልጋ እያነጠፈ እያለ።
አቤት። ይህንን ሞባይል ከምንኮረኩር አልፈ አልጋ አታነጥፍም እንዴ?
እንዳለ በቃ ምስክርክር።
እንዴ ማ ምን እየሰራ ነው?
እያጠና እያየች።
እንትን ሊጥ እያቀጠንኩ። እስቲ እንደውም ውሃዋን አቀብለኝ፣ ትንሽ ወፈረብኝ።
ስንቶቻችሁ ናችሁ የሺ ደመላሽ አይደል ላይ ዳኛ ከመሆኗ በፊት ራሷ የመጀመሪያ አይደል ላይ እንደተወዳደረች የምታውቁት?
በ mic ንገሪና።
የሺ ደመላሽ።
የሺማ ደመላሽ። የሺ ደመላሽ። እሺ ቀጥይ።
የሰው ልጅ ክቡር ሰው መሆነ ክቡር ሰው ሞቷል ሰው ሊያድን ሰው ሊያከብር በጀግንነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቶ። የተሰጠኝ ህይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ ትናገር ትመስክር ትናገር።
አንድ ዘፈን።
ይህንን ቪዲዮ ለምን መሰላችሁ ይዤላችሁ የቀረብኩት? ማለት የሺ ደመላሽን ብዙዎቻችን የምናውቀው አይደል ላይ ዳኛ ሆና ነው። ግን እሷ ራሱ አይደል ላይ ተወዳዳሪ ነበረች ማለት ነው። ስለዚህ ለብዙዎቻችን ትምህርት ይሆነናል። ትላንትናችን ላይ የሆነ አይነት ሰው ልንሆን እንችላለን። ግን በምንሰራው መስክ ጠንክረን ከሰራን ትላንት ተወዳዳሪ የነበረችው ዛሬ ላይ ዳኛ መሆን እንችላለች። ስለዚህ እንደዛ እኛ መሆን እንችላለን።
ሰላም።
የዶጁ ባልንጀራ ነኝ።
እና ምን ላድርግ?
አይደለም ብትረጁ የሚል ሀሳብ ነው ያለኝ። እንዲህ ስታዩ የዋዛ ሰው ሊመስልሽ ይችላል። ገጠር ስድስት እንሰት አላቸው እና ቤተሰቡም ደግሞ ሁሉም ስራ ፈት ነው። ትንሽ ወንድሙ ደግሞ ደርሷል። ያው ማጅራት ምናምን ነው የሚመታ። ደግሞ 13 ዶሮ አላቸው።
እና እኔ ታዲያ እሱ ምን ላድርገው?
አይ በትዳር አብራችሁ ስትኖሩ ሲቸግርሽ እንቁላሉን እየሸጥሽ ምናምን ለማለት ፈልጌ።
የኔ ወንድም የለፈለፍክ አልመሰለ?
አልመሰለኝም። እኔን አላወቅሽኝም።
የት ነው ማቀኝ? ስትንከሰከስ ነው ማቀኝ።
አለመተዋወቅ አለመተዋወቅ እንደዚህ ተራሱ አድርገሽኛል። ይኸው ሚዲያ ምናምን መከታተል እኮ አየሽ፣ እዚህ ጋ ያለው ሀመር።
የማን ነው? የማን ነው?
አባቴ።
ደስ ይላል።
እዚህ ጋር ይኸው ሊሞዚኑ።
ይሄም የእናንተ ነው?
አዎ እንዴ! አየሽ፣ ታይሻል። እሱም እንደገና ደግሞ እዚህ ጋር ይኸውልሽ ሁለቴነት አዎ፣ ሁለቴነት ያየሽ።
ይህም የእናንተ ነው? እሺ።
እሱ እንደገና ስር ሶስት ባጃጅ ይታይሻል። እነሱ ሁሉ አይደለም።
ይሄ ሁሉ አባት ነው? እሺ።
እነዚህን ሁሉ እየጠበቀ ነው የሚያስተዳድረው።
እነዚህ ብቻ አይደለም የሚጠብቅሽ፣ አንተም ከብት ይጠብቃል። ወላቃ።
አስደፈርከኝ።
ምን አለች?
በጣም ነው ያስደፈርከኝ። እናንተ አውቃችሁ
ቀልድ ድሮ ቀረ። ፍልፍሉ በጣም ነው የሚመቸኝ፣ ግን አማላጅ የምትልኩ ሰዎች ከዚህ ተማሩ፣ ሰው ምረጡ። ሳሚኝና ልበድ ጠየኳት፣ ሰጠችኝ። ስልክ ቁጥሯን መሆን ያለበት ድንገት ጌታ ቢመጣስ? ይሄ ማዘር ምን እሺ፣ ማዘር ሌላ ታሪክ ውስጥ ነው። ፏፈሽ እያለ ነው። ያስጠላል።
ማንኛውንም ሴት ብትሆን ስልኳን መቀበል እችላለሁ። ማንኛውንም ሴት ብትሆን ማለት ነው። እኔ ብቻ ትመቸኝ። ገብቶሃል? የተመቸችኝ ልጅ ሄድና ስልኳን እጠይቃታለሁ። ከዛ በኋላ አንዳንዶች ይሰጣሉ፣ አንዳንዶች እምቢ የሚሉ ከሆነ በጣም ከተመቸችኝ እከተላታለሁ። ከዛ ለምንድን ነው እምቢ ያልሽኝ እላታለሁ። አልፈልግም ምናምን ነገር ትላለች። እከተላታለሁ፣ እከተላታለሁ፣ እከተላታለሁ። ብቻዋን ቅያስ ውስጥ የምትገባበትን ቅያስ ጠብቅና ቶሎ ብዬ ሄጄ ኮብልስቶን ፈልጌ ኮብልስቶን ድንጋይ ብድግ አድርጌ ስልክሽን ነው የምላት። በአንዴ ስልክሽን አምጪ፣ ስልክሽን አምጪ ምናምን ነገር ስላት እሷ ደንግጣ ስልኳን ትናገራለች። 0911 ምናምን ትላለች። በዚህ መሀል ላይ ግን ማወቅ ያለብህ ነገር ትርበተበታለች። ስለምትፈራ ስለምትደነግጥ መርበትበቷ አይቀርም። ከዛ ለአንተ ቀስ ብለህ በደንብ አድርገህ ትመዘግባለህ ስልኳን። ስልኳን በቀላሉ ማግኘት ቻልክ አይደለ? በቃ ይመችህ አባቴ። ግን ብዙ ጊዜ አይሰራም ስልኳ፣ ስደውላቸው አይሰራም ስልካቸው አይሰራም። ለምን እንደሆነ ነው የሚሉት።
ድሮ ተርበትብታ የምትሰጥ ቁጥር እንግዲህ
በቃ እኔ በዚህ መንገድ ነው የምቀበለው፣ እናንተ መቀበል ይችላላችሁ። እስኪ በቀላሉ እንዴት መቀበል ይቻላል? ሌላ የምታውቁት ደግሞ ቴክኒክ ካለ ደግሞ comment ላይ ያሳውቁኝ ማለት ነው።
ድርሹ ዳና እንዳልክ ላይ በጣም ተቆጥታለች። ሰሞኑን በጣም ስሜታዊ የሆነ ቪዲዮ ለቃለች። እስኪ ምንድን ነው ያስቆጣት፣ ምንድን ነው ያናደዳት የሚለው እንመልከት።
ሰሞኑን ግን እንደ አጋጣሚ ቤት ገብቼ ቴሌቪዥን ሳይ የኛ ከሀገራችን አንዱ ሚዲያ ላይ የሚሰራ ጋዜጠኛ አይደለም፣ media personality ም የለውም። ምን እንደሆነ እናንተ ትነግሩኛላችሁ። ፕሮግራሙ ወይ መዝናኛ አይደለም የልጁ፣ ወይ ደግሞ serious ፕሮግራም አይደለም፣ ግን ሁሉንም ይወቅጣል። ለምሳሌ ጠቅላይ ሚኒስተሩ፣ ለምሳሌ መዘጋጃ፣ ለምሳሌ አገራችን ላይ ያላቸው አርቲስቶች፣ ለምሳሌ እንትና፣ የማያወራው ነገር የለም። ልጁ ለሚያወራው ወሬ substance የለውም። በጣም በሚያሳዝን ሁኔታ ground የለውም። ከእውቀት ነፃ የሆነ አስተያየት ነው የሚሰጠው። በዛ ላይ personal ነገሩን ለምሳሌ እኔ እንደዚህ አይመቸኝም ይላል። ምን አገባን አንተ ካልተመቸህ? ይሄ እኮ የህዝብ ሚዲያ ላይ ነው የቆምከው አይደለ? ቴሌቪዥን station ኖች እንደዚህ አይነት ልጆችን ለተባባሪ ይሁኑ ቀጠሯቸው። ስትቀጥሯቸው ግን ንገሯቸው፣ ህግ ንገሯቸው። ይሄ ልጅ አሁን የጠቅላይ ሚኒስተሩ ምና ይወቀስ፣ ጠቅላይ ሚኒስተሩ ችግር የለውም፣ ግን ይፈቅድለታል ወይ ፕሮግራሙ?
እንግዲህ በተመለከታችሁት መልኩ ድርሹ ዳና ትዝብትን በእንዳልክ ላይ ያላትን ሀሳብ ሰጥታለች። እናንተስ ምን ይሰማችኋል? እንዴት አገኛችሁት? ምን ተሰማችሁ? እስቲ comment ላይ ሀሳባችሁን አስቀምጡልኝ።
የኔ ወንድም፣ ያሳደከው ውሻ አንተ ላይ መጮህ ጀመረ ማለት በእርግጠኝነት ውሻ ሌላ ሰው እየቀለበው ነው ማለት ነው። ያልኩት ገብቷችኋል ወይስ ላብራራላችሁ?
እኔ ገብቶኛል። እናንተ ገብቷችሁ?
እኔ ልጆትን እሺ ንቀዊ ነው እኔ
ከመልእክተኛው ብር አልቀበልም ብሎ
እንግዲህ የማይቀበሉኝ አካል ገንዘብ ይኸው እንዴት እንደሆነ ልንገሮት፣ መጀመሪያ ልንገሮት እንዴት እንደሆነ፣ ከዛ በኋላ ይረዱኛል። እኔ ከውጭም ሀገር ከሀገርም ውስጥ እንደዚህ ለአቅመ ደካሞችና እንደ እርሶ ላሉ ጀግና አባቶች አበረታታ እየተባልኩ ነው የሚላክልኝ። ከኔ አይደለም የምሰጡት ይሄንን ገንዘብ።
እግዚአብሔር የሚወደውን እንዴት ሙሉ አካላት እያለ ለምን ይለምናል?
ለዛ እኮ ነው አሁን ይኸውልዎት እርስዎ ሰርተው ስለሚበሉ እኮ ነው ይሄን ገንዘብ የምሰጡት፣ እንዲበረታቱ ነው።
የእግዚአብሔርን እንትን ልናገር።
ይሄንን ገንዘብ ቆይ እግዚአብሔር የላከልዎት እንደሆነስ?
እኮ ቢሆንም
የእግዚአብሔርን ጸጋ መግፋት አይደል?
ይኸው ምን መሰለህ፣ እንዲህ አንተ ያለ መኳንንት ነው ባል ግን 1 ብር ይወሰዳል፣ 10 ብር ይሰጣል ለእርዳታ።
ይገባል።
ይቺ ለለማኝ እንደዚያ ነው እንጂ እንዲህ አንተ ያለ መኳንንት እንዴት እንደዚህ ያለ
ይሄ እኮ 10 ብር ወይ ምናምን ህይወትዎትን ራሱ እኮ አይቀይርሉት። 2000 ብር ናት የምሰጡት።
ይከብደኛል። እንኳን እሱን እንዲያው እንቅብልም እንዲያው 1 ብር መልክም ግን እግዚአብሔር ይስጥልኝ።
ይኸውልህ እኔ ሳልሰጡት ሳልሰጡት ስለማልሄድ ለምን መሰሉ?
ይኸውልህ እኔ ልንገርህ፣ ይኸው እዚያ ዘግዝቆያል።
ይስሙ።
አንተ አሁን ትከብደኛለህ።
ይገባኝ።
ግን ለእኔ ቢጤ ሲሰጥ
የኔ ቢጤ ስለሆኑ አይደለም የምሰጡት።
አይደለም፣ 10 ብር አለ፣ 1 ብር አለ። ይቺ ለውሃ መጠጫ ይቺ ለቢቱ ትባላለች። የዚህ ይከብደኛል።
እችን ይቀበሉ። ከሰው ፊት ነው የምሰጡት። ንጹህ ብር ነው የምሰጡት። አባባ ይሄን ሁሉ አድክመው
ክርስቶስን እንኳን እንደው ትከብደኛለህ እንኳን ይሄን ያህል እንደው አልቀበልም። ጉልበት ግልጽ
ለምን ምን አድርገው ነው? ምን አድርጌልዎት ነው?
እንደው ስለሰጠኝ ነው ስለሰጠኝ ነው።
መች ተቀበሉ? ይቀበሉኝና ከዛ በኋላ ሌላ ጊዜ ጠይቆታል። አሁን ደስ ስላለኝ ጉልበት
ስለ እነዚህ አባት ምን ማለት እንዳለብኝ አላቅም። የእውነት ቪዲዮን አይቼ በጣም ነው የገረመኝ። በጣም ማለት ነው። እንደምትመለከቱት እንግዲህ ገንዘቡ ያስፈልጋቸዋል፣ ያሉበትን ሁኔታ አይታችኋል። ግን ቢሆንም ብቻ የሆነ እኔ እንጃ ቃላት የለኝም። ግን በጣም ነው የገረመኝ።
ፀሐዬ ደመቀች ብርሃኗ ለእኛ ማለት አዎ አወቀች አወቀች ፀሐይ ብርሃን ፈንጥቃ ከአድማስ ወደኛ መጣ ጊዜ ጊዜ ደመቀ ጠራ ሰማይ ደመቀ ጠራ ሰማይ።
ምን ጊዜም ቢሆን ሁለት ነገር ቀናችንን ያበላሸዋል። ስለ ትላንት ማሰብና ከሰው ጋር ፉክክር።
እውነት ነው። ስለ ትላንት ማሰብና ከሰው ጋር ፉክክር በትክክል። ስለ ትላንት የምናስብ ከሆነ ትላንት ወደ ነገ እንዳንሄድ ይይዘናል። ከሰው ጋር የምንፎካከር ከሆነ ችግር ውስጥ ነው የምንገባው፣ ቅናት ውስጥ፣ የተለያየ ነገር ውስጥ እንወድቃለን እና እነዚህን ሁለት ነገሮች ማስወገዳችን የምር ነው በጣም ይጠቅመናል።
ተላላኪ ነው።
ስሜታዊ ላለመሆን ሞክራለሁ።
ይሄን የመሰለ ልብስ imagine፣ ይሄን የመሰለ እስኪ ዞር በል።
ዮዲት ነው ማነው ስምሽ? ቤሮን።
እዚህ ነው ያደርኩት ስሰራ።
በድርጅታችን መስፈርት አታሟይም።
የከፈልኩህን ብር አምጣ።
አንቺ ነሽ እኔን እንደዛ እምቢ። አመሰግናለሁ። አላቅሽም፣ አታውቂኝም።
ለ pronunciation ነው።
መሰረት መብራቱ።
ከዛ ምን አለ መሰለህ፣ ብዙ አበሾች ስታወሩ the, this, those ምናምን ነው የምትሉት አለ።
ቀሏል
ግን እንደሱ አይደለም የሚባለው። ምላሳችሁን እያወጣችሁ like the, this, those, that ምላሳችሁን እያወጣችሁ ገብቶሃል አባባል። ከዛ የእኔ ጓደኛ ቤቲን ታውቃታለህ? Teacher እኔ ልሞክር እኔ ልሞክር አለች እና እጇን አወጣች። ከዛ ምን ልትል ነው ብለን እናያታለን። Teacher ኡ ማውጣና እስኪ ይሄን አንብቢ አላት። ከዛ ምን እንዳለች ልንገርህ፣ the, those።
ቀሉ በጣም ነው የተመቸኝ። እስኪ ይህን ፊልም የምታስታውሱ ሰዎች የፊልሙን ርዕስ comment ላይ አስቀምጡልኝ። እሺ፣ ያው ለመጀመሪያ ጊዜ ስትጦዝ እንዴት ትሆናለህ የሚለው
ሰላም አለይኩም።
ከውጭ የሚገባው ሰላም አለይኩም ሲል ውስጥ ያሉት የጠፉት።
እማ ቲክቶክ ለምን ትለቂያቸዋለሽ? በቲክቶክ ላይ ለምን ትለቂያቸዋለሽ? ተባረኪ። በቅድሚያ አንቺም ተባረኪልኝ።
ሶስት ልጅ ወልዳ ነው ሶስት ልጆቿ ናቸው በአንድ ጊዜ የተወለዱት።
ወስደሽ post ስላደረግሽ። በመቀጠል በቲክቶክ ላይ post ማድረጋቸው እኔ ከዚህ በፊትም ብያለሁ። እንግዲህ ስለ ጨቀጨኳቸው በጣም ይቅርታ። የስራ እድል ለመፍጠር ነው። ብዙ subscribe ሲኖር ማለት ነው እነሱ ማሳድግበት እድል ለመፍጠር ነው። ምክንያቱም እና ባለውበት ሀገር እዚህ ግብጽ ማለት ነው እንኳን ሶስት ልጅ ያለው ቀርቶ አንድ ልጅ ያለው ራሱ ከመዳም ቤት መቆየት አለበት ማለት ከልጆቻቸው ተለይቶ ወይም ከልጇ ወይም ከልጅቷ ተለይታ አንድ ወር መዳም ቤት ይቅርታ ተቀምጣ ነው እንትን የሚለው። ካልሰራች የምታሳድግበት መንገድ የላትም። ያ ደግሞ እኔ ሶስት ልጅ ጥዬ የሚሄድ አንጀት የለኝም እና ቲክቶክ ላይ እነሱ ማሳደግበት መንገድ ለመፍጠር ነው።
እንግዲህ subscribe ማድረግ አትርሱ። ያ ነው እውነት ምክንያት ያ ነው እንጂ
እውነት ከባድ ነው። ሰው ሀገር ሆና ሶስት ልጅ በአንድ ጊዜ ወልዳ እነዚህ ለማሳደግ ከባድ ነው የሚሆነው። ስለዚህ የእሷንም ቪዲዮ ይዤ የመጣሁት ለምንድን ነው፣ ምንችል ሰዎች እንርዳት እባካችሁ። እዛም ውጭ ሀገርም ያላችሁ እዚህም ሀገር ውስጥ ያለን ማለት ማድረግ ምንችል ሰዎች እስኪ እንርዳት። ቲክቶክ ላይ ቢያንስ ብዙ ነገር ስላለ viral ማድረግ even share እንኳን አድርገን እሷን viral ማድረግ ብንችል ብዙ ሰዎች ሊረዷት ይችላሉ። ስለዚህ ምንችለውን እናድርግ።
አንዱ ሲጠጣ አድሮ ነው አሉ፣ ነጋበት። ጠዋት ላይ ከመሸታ ቤቱ ሲወጣ ፀሐይ ወጥቷል። ኧረረረረ እሾህንማ በሾህ ነው ብሎ ቀጠለበት መጠጣቱ። ረፋድ ላይ ሞባይሉን አውጥቶ የሌሊት ጥቅል አይገዛም።
እሺ።
መስሪያ ቤቱ ራሱ ሊምረው መሰለ በቃትር የሌሊት ጥቅል ሸጠለታል።
ይህ መልእክት እንግዲህ ይድረስ ለቴሌ፣ ይድረስ ለቴሌ።
ምናምን ለምሳሌ አውሮፓ ሀገር እንደ ዝንጀሮ ሲጮሁባቸው ይናደዳሉ። ብዙ ጥቁር ሌላ ሀገር ላይ እንደ ዝንጀሮ ሲጮሁበት ይናደዳል። ለምን እንደ ዝሆን አልጮሁባቸው? እንደ ዝንጀሮ ነው የሚጮሁባቸው። ለምንድን ነው? ኢትዮጵያ ሰው ከዝንጀሮ መጣ ብላ ስለምታስብ ማለት ነው። እንግዲህ የመናገር ነጻነት አለ አይደለም፣ ሀሳብ መግለጽ። So ይሄ ነገር አሁን ሁሉንም መብት መጠየቅ አለበት። ኢትዮጵያ land of origin ምናምን እያልክ አሁን እንደዚህ ነገር ሲሆን ሁላችን ይመለከተናል። ብሔራዊ ቡድን ሉሲ እያልክ ሌላ ሰው ዝንጀሮ ሲባል ይናደዳል። ኢትዮጵያ ነኝ አንደኛ የምትጮህ ሀገር እና ይሄ ነገር መብቴ ነው። እንደ ዜግነት ደግሞ መጠየቅ አለበት። ነን ብለህ ደምድመህ የምትሄደው ነገር አይደለም። ሁሉንም ይመለከታል።
ጠያቂ ትውልድም እኮ ጥሩ ነው።
ያስፈልጋልና አሁን ዘፈኖቹ ላይ እንደዚህ አይነት ነገሮች ይንጸባረቃሉ ማለት ነው። እንደው ከዝንጀሮ እውነቱ ቢሆን ኖሮም እንኳን ጸጥ ነው የሚባለው፣ አታስፎግርም፣ ዝም ነው የሚባለው። ከዛ እንደዚህ ሆኖ ወይ land of origin እያልኩ በአማርኛ ሲተረጎም ዝንጀሮ የነበሩ ሰዎች ምድር እንደማለት ይመስላል። ገብቶሃል?
ያ ያንተ ሀሳብ
ይሄ ሀሳብ ነው። ሌሎቹም ይበሉ፣ ግን ይሄን ሀሳብ ነው የምናገረው ዛሬ። So እንደዛ ሆነ እንደዚህ አይነት ነገሮችን በዘፈን ሌላው የሚናደድበትን ነገር እንደ ክብር እያነሳ ስታወራው እንዲህ።
እኔ ኤልያስ ባነሳው ሀሳብ እስማማለሁ። ለምን መሰላችሁ? እኛ የአዳምና የሔዋን ልጆች እንጂ land of origin እስከተባልን ድረስ ያው ፈረንጆቹ ከዝንጀሮ ጋር ነው የሚያያይዙ። ስለዚህ ይህንን ከተቀበልን ዝንጀሮ ስንባል ልንናደድ አይገባም ማለት ነው። እኛ የአዳምና የሔዋን ልጆች ነን። ስለዚህ ኤልያስ ያነሳው ሀሳብ ትክክል ነው። እኔ በሱ እስማማለሁ። የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። ዘና ፈታ እንዳላችሁበት ምንም ጥርጥር የለኝም። ቪዲዮን ሲጀምሩ like ያላረጋችሁ ሰዎች አሁኑኑ ቪዲዮ like አድርጉ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰቡን እላለሁ። በቀጣይ ባሪፍ ቪዲዮ ተመልሼ እስክመጣ ሰላም ቆዩልኝ። ቻው።